አይኖቻችን በቀይ ባህር ላይ፣ ልባችን ደግሞ በአሰብ ላይ ነው። ታላቁን የህዳሴ ግድብን ለማጠናቀቅ ከባድ ፈተናዎችን እንዳለፍነው ሁሉ ህጋዊ የባህር መብታችንንም እናስመልሳለን። የኢትዮጵያ ዕጣ ፈንታ ከቀይ ባህር ጋር የተቆራኘ ነው። ሉዓላዊነቱንና ብልጽግናውን ለማረጋገጥ የቆረጠን የተባበረ ህዝብ ፍላጎት ሊሰብረው የሚችል ምንም ኃይል የለም።
Even ከሌሎች ሀገሮች ጋር ተጋርተን እንኳን የመጠቀም access ኡ እንኳን የለንም። ያንን የቀይ ባህርን እንትን access ለማግኘት የባህር በር ያስፈልገናል። ገብቶሃል? እና የባህር በር ከሌለ ቀይ ባህርን ብትመኘው ምንም ጥቅም የለውም። አስተማማኝ የሚሆነው የባህር በር ሲኖር በዛውም በባህር በርን አስታከህ ወታደራዊም ኃይልን ለማስፈር እንደሌሎች ሀገሮች የንግድ እንትኖችንም ማድረግ ይቻላል። አሁን ኢትዮጵያ በጅቡቲ ወደብ የምታወጣው ወጪ ቀላል አይደለም። በየዓመቱ ከ1 ቢሊዮን በላይ ነው።
እንግዲህ ጠቅላይ ሚኒስትሩም ስለ ቀይ ባህር እያወሩ ነው። የመከላከያ ጄኔራሎችም እንዲሁ ስለ ቀይ ባህር እያወሩ ነው። ሰሞናዊ የቀይ ባህር ፍላጎታችን በጣም እየጨመረ እንደመጣ ማሳያ ነው።
ፕሬዚዳንት ኢሳያስ ራሳቸው ከዚህ ግዴለሽ ጀብደኝነት ጀርባ ሌሎች ኃይሎች አሉ በማለት ወቅሰዋል።
ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ዘኢትዮጵያ ቻናላችንን እየተከታተላችሁ ትገኛላችሁ። ጥላሁን አክሊሉና ማህደገፋ በወቅታዊ ፕሮግራማችን ወደ እናንተ መጥተናል። በዛሬው ፕሮግራማችን ቀይ ባህርን አስመልክቶ የተነሱ ያሉ ጉዳዮችን እንዳስሳለን። የመከላከያ ጀነራሎች ስለ ቀይ ባህር በቀጥታ ማውራት ጀምረዋል። ይሄ ምን ይነግረናል? ከቀይ ባህር ጋር ተያይዞ ኢትዮጵያ ያላት ጥቅምና የህልውና ስጋቷስ እንዴት ያለ ነው የሚሉትን ጉዳዮች ነው ያነሳሳን ቆይታ የምናደርገው። ጥላሁን አክሊሉና ማህደገፋ ከእናንተ ጋር ነን። እናንተም አብራችሁን ቆዩ። ጥሌ እንዴት ነህ?
አለው።
ሰላም ነው። የህዳሴ ግድቡን መጠናቀቅ ተከትሎ ጠቅላይ ሚኒስትሩ ካስተላለፏቸው መልዕክቶች መካከል አንዱ ነገ ደግሞ የቀይ ባህር ጉዳይም ይፈታል የሚል እንደነበረበት እናስታውሳለን። ሌላ ብርጋዴር ጀነራል ተሾመ ገመቹ የሚባሉ የመከላከያ ዳይሬክቶሬት ዳይሬክተር፣ የትኛው ዳይሬክቶሬት መስሪያ ቤት?
የውጭ
የውጭ ግንኙነት ዳይሬክቶሬት ዳይሬክተር፣ እሳቸው በግልጽ የአሰብን የምንፈልግባቸው አራት ምክንያቶች ብለው በደንብ አብራሩ። የሚገርመው ደግሞ እዛው እሳቸው መግለጫ የሰጡበት ፕራይም ሚዲያ ላይ ትላንትና በኦሮምኛ ቋንቋ መግለጫ የሰጡ እንዲሁ ሌላ ጄኔራል አሉ። የመከላከያ ዋር ኮሌጅ አዛዥ ብርጋዴር ጄኔራል ቡልቲ ታደሰ ይባላሉ። እሳቸውም እንዲሁ ቀይ ባህርን አስመልክቶ የተናገሩት ነገር አለ። አይኖቻችን በቀይ ባህር ላይ፣ ልባችን ደግሞ በአሰብ ላይ ነው። ታላቁን የህዳሴ ግድብን ለማጠናቀቅ ከባድ ፈተናዎችን እንዳለፍነው ሁሉ ህጋዊ የባህር መብታችንንም እናስመልሳለን። የኢትዮጵያ ዕጣ ፈንታ ከቀይ ባህር ጋር የተቆራኘ ነው። ሉዓላዊነቱንና ብልጽግናውን ለማረጋገጥ የቆረጠን የተባበረ ህዝብ ፍላጎት ሊሰብረው የሚችል ምንም ኃይል የለም የሚል ንግግር ተጠቅመዋል። በኦሮምኛ ቋንቋ ፕራይም ቲቪ ላይ ከተናገሩት የተወሰደ ነው። ብርጋዴር ጄኔራል ቡልቲ ታደሰ። እንግዲህ ጠቅላይ ሚኒስትሩም ስለ ቀይ ባህር እያወሩ ነው። የመከላከያ ጄኔራሎችም እንዲሁ ስለ ቀይ ባህር እያወሩ ነው። ሰሞናዊ የቀይ ባህር ፍላጎታችን በጣም እየጨመረ እንደመጣ ማሳያ ነው እና ምን ይነግረናል? በተለይ የጄኔራሎቹ ወደዚህ ጉዳይ መሳብ።
ጥሩ ነው እንግዲህ ማለትም በዚህ በቀይ ባህር ላይ ኢትዮጵያ interest ማሳየት ከጀመረች almost አመታት 2 ዓመት ሊሞላው ነው። በ2024 በፈረንጆች አዲስ ዓመት ላይ ከሶማሌላንድ፣ ከሶማሌ ከተገነጠለችው ከሶማሌላንድ ጋር በመግባቢያ ስምምነት ካደረግን በኋላ የእሷን ወደብ ለመጠቀም in terms of የእሷ ወደብ ደግሞ እኛ የአየር መንገድ የአየር እንትን ቦታ በሊዝ ልንሰጣት ተስማምተናል። ይህም በተለያየ በሶማሌ በዋናው ሶማሌ ሞቃዲሾ መንግስትና በተለያዩ አገራት እንደ ግብፅ እና ሌሎች even በቀጠናው አካባቢ ያሉ ሀገሮች ላይ ሁሉ ቅራኔ እንደፈጠረ ይታወቃል። Even በጅቡቲ ሳይቀር። እና ኢትዮጵያ እንግዲህ ለረጅም ዓመታት የባህር በር አልባ ሀገር ሆና ቆይታለች። በተለይ ከ1983 ኢህአዴግ ወደ ስልጣን ከመጣ ጀምሮ ባህር በር የሌላት ወይም ወደብ የሌላት ሀገር ሆና የዘለቀች ሲሆን ላለፉት 30 ምናምን ዓመታት የጅቡቲን ወደብ በመጠቀም ከውጭ የሚመጡ import የምታደርጋቸው፣ ወደ ውጭ የምትልከው ኤክስፖርት የምታደርጋቸው ምርቶችን በዋነኛነት መተላለፊያ መስመር የጅቡቲ እንትን ነው። እና አንደኛ የባህር ወደብ መፈለጋችን፣ እንደገና ደግሞ ከባህር ወደብ ጋር በተያያዘ ደግሞ የባህር በር እንደሚያስፈልገን ነው እንግዲህ አሁን በመንግስት ባለስልጣናት ተደጋግሞ እየተነገረ ያለው። ይሄም ለምንድን ነው?
ያው እንደሚታወቀው ኢትዮጵያ እንግዲህ የህዝብ ቁጥራችን በየጊዜው እየጨመረ ነው። የ goods ና service እንትናችንም በዛው መጠን እያደገ ነው። በአንድ ሀገር ውስጥ የህዝብ ብዛት የህዝብ ሲጨምር የተለያዩ ፍላጎቶች በዛው መጠን ይጨምራሉ። የኢንዱስትሪዎች መስፋፋት፣ የፋብሪካዎች መጨመር፣ ወደ ውጭ የምንልካቸውና ወደምናስገባቸው የጥሬ ምርቶችና ያለቁ ምርቶች መጨመር፣ በጅቡቲ ብቻ ተወስነን እንዳንቀር በማድረግ ሌሎች ተጨማሪ እንትኖች እንደሚያስፈልገን ታምኖበት በመንግስትም በተደጋጋሚ campaign ሲደረግበት የነበረ ሁኔታ ነው። ይሁንና ቀይ ባህርንም እንደ የመጠቀም ፍላጎታችንን እንግዲህ ከቅርብ ጊዜ ወዲህ በስፋት ከጠቅላይ ሚኒስትሩ ጀምሮ የተለያዩ ወታደራዊ ባለስልጣናቶች እየተናገሩት እንደሆነ እየሰማን ነው። ከዛ በፊት ግን ቀይ ባህርን ምን ያክል ስትራቴጂ ቦታ ነው የሚለውን ብናነሳ ነጥቡ ጥሩ ነው ብዬ አስባለሁ። ምክንያቱም ቀይ ባህር ትልቅ የባህር መተላለፊያ መስመር ነው። በዓለም ላይ ካሉት የባህር እንትኖች መተላለፊያ መስመሮች በቀዳሚነት ከሚጠቀሱት ውስጥ ነው። ዛሬ የዓለም ሀገራት ትኩረትም ሆኗል። ትልቅ የፖለቲካ ትኩሳትም ነው። ሀገራት ብዙ የ commercial እንትኖች መርከቦቻቸው የሚመላለሱበት ነው። በቀን ከ100 በላይ መርከቦች፣ የንግድ መርከቦች በዛ ቦታ ላይ ይመላለሳሉ። ኮንቴይነር ጭነው፣ ሌሎች ጥሬ እቃዎችን ጭነው፣ finished goods ያለቁ ምርቶችን ጭነው፣ ብዙ ከትናንሽ ከትላልቅ ምርቶችን የሚመላለሱበት ነው። ብዙ ሀገራቶችም የኢኮኖሚ መሰረታቸው በዛ በቀይ ባህር ላይ ነው። ይሄ ደግሞ ምንድን ነው? ቀይ ባህርን ሌላው የቀይ ባህር ሌላ ገጽታ በአካባቢው ላይ የባህር ላይ ዘራፊዎች፣ የባህር ላይ ወንበዴዎች፣ terrorist ኦች የሚንቀሳቀሱበት ነው። ለምሳሌ ከዚህ በፊት በሶማሌ pirate ኦች የሚንቀሳቀሱበት የነበረ እስከ ኤደን ባህረ ሰላጤ በጣም መርከቦችን እያገቱ በጣም ከፍተኛ ብር ይጠይቃሉ፣ ነዳጆችን ይወስዳሉ፣ ሌላም ዝርፊያ ፈጽመው ነበረ። አሁን ደግሞ ከቅርብ ጊዜ ዓመት ወደዚህ ደግሞ የየመን ሁቲ አማጽያኖች ናቸው በቀይ ባህር ላይ ትልቅ ተጽዕኖ እያሳረፉት ያሉት። እስከ ቅርብ ጊዜ አሁንም ድረስ አሉ። በተለይ ደግሞ በጋዛ ጦርነት ጋር በተያያዘ የእስራኤልን፣ የአሜሪካንን፣ የዩኬን መርከቦች ሁሉ ላይ ጥቃት እያደረሱ እንደሆነ ትመለከታለህ። እና በዚህም የተነሳ ሀገራቶች ያንን security ለማስጠበቅ በሚል ወታደራዊ base ወደዛ አድርገዋል። ወደ ቀይ ባህር ላይ ምልህ በቀይ ባህር ላይ ያለህ የኢኮኖሚ አቅም አስተማማኝ እንዲሆን ከአሸባሪዎች ከዛ አካባቢ ካሉ የባህር ላይ እንትኖች ለመጠበቅ የግድ ወታደራዊ base ያስፈልጋል በሚል ብዙ ሀገራቶች፣ ከ36 በላይ ያላነሱ ሀገራቶች ወደዛ የጦር ሰፈር የባህር ኃይል መስርተዋል። አሜሪካን፣ ፈረንሳይ፣ እንግሊዝ፣ ጃፓን፣ ቻይና፣ በቅርቡ ደግሞ ቱርክ፣ ዩናይትድ አረብ ኤሚሬት፣ ሳውዲ አረቢያ፣ አውስትራሊያ፣ ካናዳ፣ በጣም ብዙ ሀገራቶች፣ ግብፅ እና ሩሲያም ደግሞ አሁን ወደዛ እንትኗን ለማንቀሳቀስ በእቅድ ላይ ነው ያለችው እና የኃይል ሚዛንም ያለበት ቦታ ነው። ግን እኛ ደግሞ ስትመለከተን ቁጭ የበይ ተመልካቾች ነን። በታሪክ ቀይ ባህር እንግዲህ ኢትዮጵያ እንደሆነ ነው እንግዲህ ብዙ ወደኋላ ስትመለስ የምትመለከተው። Even ከሌሎች ሀገሮች ጋር ተጋርተን እንኳን የመጠቀም access ኡ እንኳን የለንም። ያንን የቀይ ባህርን እንትን access ለማግኘት የባህር በር ያስፈልገናል። ገብቶሃል? እና የባህር በር ከሌለ ቀይ ባህርን ብትመኘው ምንም ጥቅም የለውም። አስተማማኝ የሚሆነው የባህር በር ሲኖር በዛውም በባህር በርን አስታከህ ወታደራዊም ኃይልን ለማስፈር እንደሌሎች ሀገሮች የንግድ እንትኖችንም ማድረግ ይቻላል። አሁን ኢትዮጵያ በጅቡቲ ወደምታወጣው ወጪ ቀላል አይደለም። በየዓመቱ ከ1 ቢሊዮን በላይ ነው በአመት እንግዲህ ዶላር ማለት ነው። ወደ ኢትዮጵያ ብር ስትመነዝረው ስንት ነው? ወደ 130 40 ቢሊዮን ብር በየዓመቱ። እንግዲህ አስብ፣ በየዓመቱ የአንድ ህዳሴ ግድብ ወጪ ያክል ነው ማለት ነው የምናስወጣው። እና አሁን እንግዲህ ወደዚህ ወደ ባህር በር ማለት የቀይ ባህርን አስተማማኝ የቀይ ባህርን ስትራቴጂ ከተረዳን 12% ወይም ወደ 1 ትሪሊየን የሚሆን ምርት የሚዘዋወርበት ነው። አጭር መንገድም ነው። ለምሳሌ አሁን ከኢሲያ ተነስቶ አንድ መርከብ ወደ አውሮፓ ለመሄድ ቀይ ባህርን ከተጠቀመ 7000 ኪሎ ሜትር save ያደርጋል። ቀይ ባህር ከተዘጋበት ግን ወደ ደቡብ አፍሪካ ሄድና ነው እንደዚህ ወደ አውሮፓ የሚሄደው። የደቡብ አፍሪካ ጫፍ ደርሶ ነው ወደዛ የሚሄደው። አየህ፣ 7000 ኪሎ ሜትር እንደገና ተጨማሪ ይሆንበታል ወደዛ ሲሄድ። አጭር መንገድም ነው። ከአውሮፓ እና ኤሲያን ለማገናኘት፣ ከሰሜን አፍሪካን እና Europe ን ለማገናኘት የንግድ መርከቦችን በአጭሩ በዛ cross እንዲያደርጉ የሚያደርግ አጭር የባህር እንትን ነው፣ ቀይ ባህር ማለት ነው። ስለዚህ ይሄ ሁሉ ብዙ advantage ኦች አሉት። እንግዲህ በቀይ ባህር እና አውሮፓ፣ አፍሪካ፣ መካከለኛው ምስራቅ፣ ሰሜን አፍሪካ እና ምስራቅ አፍሪካ የሚጠቀሙበት ዋነኛ የንግድ በ100 በላይ የሚሆኑ መርከቦች በየጊዜው የሚተላለፉበት ነው። ትልቅ ስትራቴጂ ቦታ እንደሆነ ምንም ጥርጥር የለውም። ለዚህ ነው ሀያላን ሀገሮች ዛሬ እንግዲህ ቦታው በጣም በዚህ በሩ መግቢያው በር ለምሳሌ ጅቡቲ ነው። የቀይ ባህር እንትኑ አንዱ ከጅቡቲ ጋር ብዙ ወታደራዊ base ያደረጉት ሀገራቶች እንደዛ ነው። በምስራቅ በምዕራብ በኩል፣ በምስራቅ በኩል ደግሞ የየመን ነው። ወደ ላይ ደግሞ በ Suez Canal ደግሞ Egypt ነው ያለው እና ሁሉንም በዛ ያዋስናቸዋል። አጠቃላይ አራት የአፍሪካ ሀገሮች እና ሁለት የመካከለኛ ምስራቅ ሀገሮች የመንና ሳውዲ፣ ግብፅ ደግሞ ከአፍሪካ እንደገና ደግሞ ማነው ስሙ ሱማሌ፣ ጅቡቲ እና አንዱን ሀገር ማነው?
ኤርትራ ራሷ።
ኤርትራ
በኢትዮጵያ እናካታት ብለሃል።
አዎ፣ ብቻ በተወሰነ እንትን ይላል ኤርትራ እና ልክ ነው፣ በኤርትራ የሚዋሰናለሁ እና እነዚህ አጠቃላይ እንግዲህ ስትመለከተው ቀይ ባህር ምንም ጥርጥር የለውም። ኢትዮጵያ እንግዲህ land locked ነች። 180፣ 120 ሚሊዮን፣ 130 ሚሊዮን ህዝቦ እዚያ ወደብ አልባ መሆን በጣም ከባድ ነው፣ ያሳዝናል። በታሪክ አጋጣሚ ያጣነው ነገር ቀላል አይደለም። አሁን ቅድም የጠቀስካቸው ጀነራሎች ከዛ በፊት ጠቅላይ ሚኒስትሩ እኮ ምንድን ብለዋል? የባህር በር ያጣችበት ሁኔታ ነገ ይታረማል ብለዋል።
ስህተታችን
ብዙ ከባድ አይደለም ብለዋል።
ብዙ ከባድ አይደለም፣ የትላንት ስህተታችን ነገ ይታረማል ብለው ነበረ።
ግን ምልህ ያን ለማግኘት መሄዱ ጥሩ ነው። አቅጣጫው እንዴት ነው አካሄዱ የሚለው ደግሞ ራሱን የቻለ ጥያቄ የሚያስነሳ ነው። ለምን በኤርትራ በኩል ደግሞ የተሰነዘሩ ያሉ ጥያቄዎች አሉ፣ ማለት የመልስ ሀሳብ እንትኖች አሉ።
የማስታወቂያ ሚኒስትሩ ምላሽ ሰጥተዋል።
የማስታወቂያ ሚኒስትሩ የማነ ገብረ መስቀል ያው ብዙ ጊዜ እሳቸው ናቸው። ምንድን ነው ያሉት? ኤርትራ ማስታወቂያ ሚኒስትር የብልጽግና ባለስልጣናት የሚያከ ወታደራዊ ዛቻ ቀጥለዋል ሲሉ ወንጅለዋል በማለት የብልጽግና ባለስልጣናት ነው የሚሉት እና ኤርትራ ሉዓላዊ ሀገር መሆኗን ጠቅሰዋል። ሉዓላዊ የባህር በር ማግኘት የሚለው ትኩረት መሳቢያ ገጽታዎች ያሉት ፕሬዚዳንት ኢሳያስ ራሳቸው ከዚህ ግዴለሽ ጀብደኝነት ጀርባ ሌሎች ኃይሎች አሉ በማለት ወቅሰዋል። እና ይሄ የኤርትራ መብት ነው። የማስታወቂያ ሚኒስትሩ የማነ ገብረአብ ገብረ መስቀል ገብረአብ፣ አዎ፣ ይሄ ገብረ መስቀል የኤርትራ ሉዓላዊ እንትን ነው። ስለዚህ ኢትዮጵያ ባለስልጣናቶች፣ የብልጽግና ባለስልጣናቶች ዛቻ እየፈጸሙ ነው ማለት ዛቻ ወታደራዊ ዛቻ እያደረጉ ነው በሚል ነው የመልስ መስት የሰጡት። በአጭሩ እንግዲህ የኤርትራ ፍላጎት ስትመለከተው ኤርትራ ምንም አይነት ኢትዮጵያን አሰብን ወደብ እንድትጠቀም የመፍቀድ ፍላጎት እንደሌላት ነው። በዚህ በአሁን አዝማሚያው ነው። ግን ኢትዮጵያ እንዴት ታገኛለች የሚለው ነው ትልቅ ነጥብ። መቼም አሁን ባለው ዓለም አቀፍ ሁኔታ አንድ ሀገር አንድ ሀገርን ዝም ብሎ ሂዶ በኃይል እንትን ላይ አይችልም። በእርግጥ በአንድ በኩል ደግሞ ሀያላኑ ይችላሉ መሰለኝ። ተመልከት እንግዲህ ሩሲያ ዩክሬንን ወራ 2 ዓመት አለፈው አይደል? ዛሬም ድረስ በጦርነት መሀል ላይ ናቸው ያሉት። የዓለም አቀፍ ማዕቀቦች ቢንጋጉም ዩክሬን ማነው ሩሲያ ንቅንቅ ሳትል ጦርነቱን ወረራውን እያካሄደች ነው። ግን አሁን በኢትዮጵያ እና በኤርትራ መካከል ባለው ግንኙነት ማለት ነው እንዴት ነው ወደ ጦርነት አያደርስም ወይ ሁለቱን ሀገራቶች? ምክንያቱም ከዚህ በፊትም ሁለቱ ሀገራቶች በዚህ በቃላት ጦርነቶች ሲያደርጉ እንደነበር ይታወቃል። የተለያዩ ኢትዮጵያ ባለስልጣናቶች ከአምባሳደር ዲና ሙፍቲ፣ የመከላከያ ሚኒስትሯ ማናት ኢንጂነር አይሻ፣ የውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ እና ሌሎች የመንግስት ባለስልጣናቶች በዚህ ጉዳይ ላይ ሀሳብ ሲሰነዝሩ እንደነበር ይታወቃል። እንደውም በጣም በኤርትራ መንግስት ለዚህ የኢትዮጵያ ጸብ አጫሪነት ብታቆም ይሻላታል፣ ጸብ አጫሪነቱን አቁማ በውስጥ ጉዳዮች ላይ ታተኩር ብሎ ኢሳያስ በግልጽ ተናግሯል አይደለ? ስለዚህ ከዚህ አንጻር በሁለቱ ሀገሮች መካከል እንደው በሰጥቶ መቀበል መርህ፣ ገበያ መርህ እንበለው፣ ሰጥቶ መቀበል መርህ ይካሄዳል ወይ የሁለቱ ግንኙነት? ማለት አሁን ምንድነው መሰለህ እንግዲህ የዛሬ 5 ዓመት እሳቸው ጠቅላይ ሚኒስትሩ ወደ ስልጣን ሲመጡ በነበረው የዛን ጊዜ በትኩሱ ማለት ነው እንደተታረቅን በአንድ አፍ በቃ ኤርትራ ብናቀርብ ጥሩ ነበረ። አየህ፣ መጠቀም ከጀመርን በኋላ እንኳን መከልከል አይችሉም። አሁን በዛኔ ዝም አለ። የመንግስትም አካሄድ ግራ ይገባሃል እኮ። ለምን መታረቁ አስፈለገ ከኤርትራ ጋር? በዋነኝነት okay ጥሩ ነው።
አሰብ ነው የሚሆነው። ትልቁ ጉዳይ አሰብ ነበር የሚሆነው።
በዋነኛነት የሁለቱ ጎረቤት ሀገራት ጋር ያለን ቅራኔ ለመፍታት ነው። በሁለቱ ህዝቦች መካከል የነበረው ታሪካዊ እና ባህላዊ የተለያዩ ግንኙነቶች ተመልሰው እንዲገናኙ ነው። ምክንያቱም በኤርትራ ያሉ ህዝቦችም በኤርትራ ኢትዮጵያ ያሉ ህዝቦችም ወንድማማች ህዝቦች ናቸው። ስለዚህ መታረቁ ጤናማ ነው፣ ትክክል ነው። ግን on the way ፖለቲካ ነው። ይሄ ደግሞ የሀገር ጉዳይ ነው፣ የብሔራዊ ጥቅም ጉዳይ ነው። ሌሎች ነገሮች አብረህ የምታነሳበት ሁኔታ ነው እና ከዛ አንጻር የኢትዮጵያ መንግስት ወዲያው 2010 እሳቸው ወደ ስልጣን እንደመጡ በዛው ዓመት ነው አይደል?
ወዲያው ነው።
ኢሱ ኢሱ ብለን አስጨብጭበን አስጨብጭበውን ከቦሌ እስከ እንትን እስከ ቤተ መንግስት ተዘግቶ መንገድ no ተዘግቶ ሳይሆን ያው
እሳቸውን ለመቀበል
ወታደራዊ ፕሮቶኮል ማነው በፕሮቶኮል ነው የመጡት። ቤተ መንግስት ያ ሁሉ እንትን ካሂዶ ሐዋሳ አርባ ምንጭ ሂደው ምን ያለ እንትን ብለው ያ ሁሉ ባህላዊ cultural እንትን ነገር ተካሂዶላቸው እንግዲህ በዋነኝነት የፖለቲካ ጉዳይ ነው። የፖለቲካ ስታነሳ ደግሞ የብሔራዊ ጥቅም ጉዳይ ነው። መንግስት እንደ መንግስትነቱ immediately ከኤርትራ ጋር ግንኙነት እንደፈጠርን የአሰብን ጥያቄ ነበር ማንሳት የነበረበት። አዘገየው ስንት ዓመት?
5 ዓመት እንደዚህ።
5 ዓመት። እሺ፣ አሁን የበለጠ በሁለቱ ሀገሮች መካከል ያው የበለጠ ከተካረረው እንደገና ወደ ሌላ ግጭት የገባ ነው ከፕሪቶሪያ ስምምነት በኋላ ነው። የኤርትራ መንግስት ወይም የኤርትራ ጦር ኢትዮጵያ መከላከያ ሰራዊት ትግራይን ሲወር ወይም በትግራይና በመከላከያ መካከል በተካሄደው ጦርነት ላግዛችሁ ብሎ ይሁን ምን ይሁን ገብቷል። ብቻ አዘነ ሊያግዘን ብቻ ያወደመውንም አወደመ፣ ያጠፋውንም አጥፍቶ ዛሬም ድረስ ሰራዊቱ አለ በትግራይ ክልል ውስጥ ብዙ የተለያዩ የትግራይ መሰረተ ልማቶችን አውድሟል። ሰብአዊ ቀውስም አስከትሏል። የዘረፈውንም ብዙ ኢንዱስትሪዎች ሲነገር ከዛ አካባቢ በጣም ነው የምትገርመው። ፋብሪካዎቹን እንትኖች ማሽኖች እየነቀለው ወስዷል።
ነቅሎ ወስዷል።
ይሄ ሁሉ ነው እንግዲህ አሁን ይሄ ሁሉ ባለበት ሁኔታ የኢትዮጵያ መንግስት ጋር ቅራኔ ተፈጠረ። አንድ ሁለት አንድ ሁለት እያለ አሁን በዚሁ ዓመት ጠቅላይ ሚኒስትሩ ደግሞ የበለጠ እሳቸው ኢትዮጵያ የባህር በር የማግኘቷ ሁኔታ ምንድን ነበር ያሉት?
ነገ ይታረማል።
No፣ አሁን ነው እንደዚህ ያሉት። ባለፈው ደግሞ የተናገሩት የህልውና ጉዳይ ነው።
የህልውና ጉዳይ
ያለ ባህር በር መኖር አትችልም፣ መከላከያም ደግሞ በቂ መከላከያ ኃይል አለን፣ ወደ ጦርነት አንገባም ብለዋል።
መኖር አንችልም።
በአንድ በኩል ግን የሚያስፈልግ ከሆነ በሚል ነው የሚል ነው ስተረጉመው ማለት ነው። ማለት ኢትዮጵያ ከወራሪ ማንኛውንም የውጭ ኃይል የመቋቋም አቅም አላት የሚል ነው አንድምታው። ስለዚህ በኃይልም የማግኘት እንትን ማለት በዲፕሎማሲያዊ መንገድ በሰላማዊ መንገድ ማንችል ከሆነ በኃይልም የማግኘት እንትን አለን የሚል አንድምታ ነው። አጠቃላይ generalize ስታደርገው የእሳቸው ንግግር አይደለ? እንደዛ ነው አይደለም?
በመንግስት ደረጃ የወሰዱት አቋም የ win-win የሆነ approach መጠቀም እንደሚፈልጉ፣ በገበያ ህግ መሰረት መመራት እንደሚፈልጉ፣ ሰጥቶ መቀበል እንደሆነ ጉዳዩ፣ ይሄንን አማራጭ የማይቀበሉ ሀገራት ግን ካሉ የኢትዮጵያ ሕዝብ ከቁጥጥር ውጭ የሆነ መምጣቱ አይቀርም፣ ይሄኛውን እንዴት ይቋቋሙታል የሚል ስጋታቸውን የገለጹት በኃይል እንፈተዋለን አይነት ጉዳይ ውስጥ እሳቸው ብዙ ጊዜ ሲናገሩ ሰምተናል። አሁን ብዙ ጊዜ እሳቸው ስለ ቀይ ባህር ሲያወሩ ሁሉም ሰው የእሳቸውን ንግግር ወስዶ ከአሰብ ጋር ነው የሚሰፋው። Maybe ሌላ የቀይ ባህር port እያሰቡም ሊሆን ይችላል ብለን መጠየቅ አለብን። እሱን ግን እንዳናስብ የሚያደርገን አሁን ሁለቱ ጄኔራሎች ደግሞ ወጥተው ቃል በቃል ስለ አሰብ ነው ደግሞ የተናገሩት እና
ትክክል። ግን አሁን እኮ ምንድነው አሰብ ከጅቡቲም ከበርበራም ከሌሎች ኢትዮጵያ ለተጠቅማቸው በሱዳን port ም ካሉ ከርቀትም ከብዙ ነገር አሁን ብዙ ሰዎችም እንደሚናገሩ ስትራቴጂ አንጻር በጣም simple ነው።
በርቀትም
በቀላሉ import export ማድረግ የሚቻልበት ነው።
የእኛም የነበረ ነው።
የእኛም የነበረ ነው። ኢትዮጵያ በጣም ቅርብ ነው። ለመጓጓዣም እነዚህ ምልህ ከወደብ ወጥቶ ወደዚህ ወደ መሀል ሀገር በሚመጣበት ሰዓትም ቀላል እንደሚሆን የሚናገሩት ሰዎች ቦታውን በደንብ ያውቁት ማለት ነው።
Already ይሰራበትም ስለነበረ መሰረተ ልማቱን ማሻሻል ብቻ ነው።
ይሰራበትም ስለነበረ ነው። እና አሁን አሰብ በታሪክ ደግሞ ኢትዮጵያ ስለነበረም ነው። አሁን በኤርትራ በኩል ደግሞ ቁጣው በጣም ማለት እዚህ ጋም የሚሰጠው ሀሳብ እና ማግኘት አለብን የሚለው እና ከኤርትራ መንግስት በኩል የሚሰጠው ምላሽ ደግሞ negative ነው። አንደኛ በጠብጫሪነት፣ በወታደራዊ ዛቻ፣ ኤርትራ ሉዓላዊ ሀገር ከመሆኑ አንጻር ምናምን ነው።
አንዱ እኮ የጀኔራል ተሾመ ገመቹ ያነሱት ላይ የጊዜያዊ ምንድን ነው የሽግግር መንግስት ስለነበረ mandate የለውም ኤርትራን አሰብን የመስጠት የሚል ነገር ነበር ያነሱት።
በታሪክ እንግዲህ ልክ ነህ።
ማስታወቂያ ሚኒስትሩ የመለሱት ምላሽ ማስፈቀድ አይጠበቅብንም የሚል ነው።
ሪፈረንደም ሲካሄድ ኤርትራ ሪፈረንደሙ ራሱ ሲጀመር ልክ ነው ወይ? ምን አይነት ሪፈረንደም ነው የተካሄደው? በወያኔ ደጋፊነት ነው የተካሄደ። በወያኔ አጨብጫቢ ማለት ሽፋን ሰጥቶታል። ምክንያቱም ሀገሪቷን ተቆጣጥሯል ህወሓት፣ የሶስት ፓርቲዎችን ከራሱ ጋር ኦህዴድን፣ የአማራውን እና የደቡብ ሰብስቦ ኢህአዴግ በሚል አንድ ታፔላ ለጥፎ ወይም ኢህአዴግ በሚል መጨረሻ ላይ ወደ መንግስትነት የመጣበት ሁኔታ ነው። ስለዚህ እነዚህን ሶስቱን ፓርቲዎች ሆኖ በአንድ መንግስት ሽግግር መንግስት ነው እንጂ መንግስት አልነበረም በዛን ጊዜ። 87 ነው አይደል? እንደገና ሽግግር ከ83 እስከ 87 ነው አይደል እንዴ? ጠፋብኝ እንዴ? Anyways እንደዛ ነው። የመጀመሪያ ሽግግር መንግስት ነው የነበረው። በዚህ ሽግግር መንግስት ወቅት እንግዲህ ሬፈረንደም ተካሄደ። ኤርትራ ሪፈረንደም ሲካሄድ ሬፈረንደሙ ራሱ ዛሬ ድረስ ታሪካዊ ስህተት እንደነበረ ነው እንግዲህ ብዙ ሰዎች የሚናገሩት። ለምን ከኤርትራ ከኢትዮጵያ መገንጠል እንደ ነፃነት እንደመቀዳጀት፣ አብሮ መኖር ባርነት እንደሆነ ነው ተቆጥሮ የቀረበው። ሁለት አማራጭ ተመልከት። ማንም ሰው ባርነት ብሎ ሊመርጥ አይችልም። ነፃነት ብሎ መረጠ። 98% ነፃነት የሚለውን ወስዶ ኤርትራ ተገነጠለች ከኢትዮጵያ። ተመልከት፣ በነ ኢሳያስ እና በነመለስ ሴራ ማለት ነው። እና ኋላ ላይ እንግዲህ አሰብንም ይዘው ሄዱ። አሰብን እንኳን ማስቀረት ይቻል ነበር። አቶ መለስ የሰራው ታሪካዊ ስህተት እንግዲህ ዛሬም ድረስ የሚወራው ይሄ ነው። አቶ መለስ ብቻ ሳይሆን የህወሓት አመራሮች።
ያው የመንግስት በጥቅል የመንግስት ስህተት አድርገን መውሰድ እንችላለን።
አሁን ጀነራል ተሾመ ገመቹ እንዳሉት mandate የለውም። ልክ ነው። ታሪክ ያንተ ያልሆነውን ዕቃ ወስደህ ለሰው እንደመስጠት ማለት ነው።
በተቃራኒው ግን
ያንተ ያልሆነውን ንብረት የሆነ ሰው ልውሰደው ሲል ውሰደው ብለህ ስትሰጥ እንግዲህ ምን ያክል ያ ሰውዬ ጋር የሚፈጠረው ነገር አስቡ። እና የኢትዮጵያ ሕዝብ ነው ባለቤት የነበረው የአሰብ። በቃ የራሱ የሆነውን ሀብት ነው እንግዲህ ወያኔ የሰጠበት ማለት ነው። በማያገባው ምንም ስልጣን በሌለው።
የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል ደግሞ ማንንም የማስፈቀድ ግዴታ የለብንም የሚል
እነሱማ እንደዛ ነው የሚሉት። እነሱማ ሌላ ቋንቋ የላቸውም እኮ። በሐሰት እና በተጭበረበረ መንገድ የወሰዱትን ነገር እኮ ኢትዮጵያውያንን በቃ መብታችሁ ነው ብለው ሊናገሩ አይችልም። የፖለቲካ እኮ ነው። ምን ማለት ይችላሉ? ከዛ በኋላ አሁን እኮ ባሉበት ፖለቲካ ቁመና ቲፎዞ ነው የሚፈልጉት። የኤርትራ ባለስልጣን እንደ ግብፅ አይነት ቲፎዞ ይፈልጋሉ። ኢትዮጵያ ድንገት ከወረረችን አደራችሁን እያሉ ነው። ድንገት ከመጣች የሆነ ነገር ገብቷል የሚል ነው። እንደገና ሳውዲ አረቢያንም አሁን ፖለቲካ እኮ በጣም እንትን እኮ ነው። ምክንያቱም በዘላቂ ወዳጅነት የምትለው ነገር የለም። ኢትዮጵያ መንግስት አሁን ከሳውዲ ጋር ወዳጅ ነው አይደለ? በዛ እውነተኛው ቀን ሲመጣ ግን፣ ቁርጠኛው ቀን ሲመጣ ግን ጨዋታው ሊቀየር ይችላል። ሳውዲ አረቢያ ወያኔንና ሻቢያን ድሮ ታስታጥቅ ነበር እንደስከማውቀው። የሶሪያ መንግስት ያስታጥቅ ነው። ዛሬ የፈረሰው የሶሪያ መንግስት በደንብ አድርጎ ይረዳ ነበረ። ኢራቅ መንግስት ይረዳ ነበረ እነ እንትናን ወያኔን። Even ሱዳን ይረዳ ነበረ። ብዙ ሀገሮች አፍሪካ ውስጥ ያሉ፣ መካከለኛ ምስራቅ ሀገራት ያሉ። ኢትዮጵያ በብዙ መንገድ ከወዳጆቿ ይልቅ ጠላቶቿ ነው የሚበልጡት። ለምን እንደሆነ ግራ ይገባል። Even today የኢትዮጵያ ወዳጅ ብለህ የምትለው ሀገር እስኪ ትቀጥራለኝ እስኪ።
Nowadays ዩናይትድ አረብ ኤሚሬትስ ምናምን።
ሩሲያ ከርቀት ሩሲያን መጥራት ይቻላል። ሳውዲ አሁን ምን እስካሁን ክፉ ነገር አላየንም በሩሲያ እንግዲህ። ቻይናም ኢኮኖሚ ጥቅሟን ነው የምታሳድደው ኢትዮጵያ ላይ እንጂ ኢኮኖሚዋ ትንሽ ዘንበል ቢልባት የሆነ ተቃዋሚ ታስታጥቅብናለች።
ባጭሩ የኢትዮጵያ ዘላቂ ወዳጅ የሚባል እኔ እንጃ። ኬንያ ምናልባት ደህና ነው ማለት በጣም ደህና ነው የሚባል ሳይሆን ያው የሚጎዳንም እንትን የሚለንም አይደለም። Anyways አይጎዳንም ምልህ ኢትዮጵያን ወይም በኢትዮጵያ የተሰለፉ ኃይሎችን ላይ ከውጭ ነው አይረዳም። ሱዳን ግን፣ ሶማሌ፣ ኤርትራ፣ even ጅቡቲ ግልጽ ነው እኮ፣ ምንም የምትደባብቀው አይደለም። ዲፕሎማሲው ላይ ይሄን አትልም። አሁን የምንለው ቋንቋ አትጠቀምም። በእርግጥ ሁልጊዜ ዲፕሎማሲ ማለት ሰላማዊ ግንኙነት መፍጠር ማለት ነው እና እውነት ከዲፕሎማሲ ግን ሁልጊዜ right ነው ማለት አይደለም። ግማሽ ውሸት የያዘ ነገር እኮ ነው ዲፕሎማሲ ራሱ። ሰላም ለማምጣት ስትል፣ እርቅ ወይም በሰጥቶ መቀበል መሪ ለመያዝ ስትል መዋሸት፣ እንደ አንድ ፖለቲከኛ ጦርነት እያለ ሰላም ነው ትላለህ። የሀገር እየዛተ አይ ችግር የለውም ብለህ ታለሰልሰዋለህ።
ከሌላ ሀገር ጋር በጎን እያወራህ ግንኙነቴ ከእናንተ ጋር
ይሄ ነው የፖለቲካው አካሄድ። በቃ በዛኛው አሁን እዚህ ጋር ስትመለከተው የሁለቱ ጀነራሎች፣ አሁን ቅድም የጠቀስከው ጀነራል ቡልቲ ታደሰ፣ አንድ ጀነራል ተሾመ ገመቹ፣ እንግዲህ በኃይል እንዴት ነው አሁን መናገሩ ቀላል እኮ ነው። እናስመልሰዋለን ብለው ኃይለ ቃል ሲናገሩ ዝም ብሎ ወታደር የሌለው እንትን አይደለም። እንግዲህ ጠባቂ ያለው የኤርትራ ሰራዊት አለ አካባቢው ላይ።
የፈለገ ወታደር አላቸው ብለን ግን መብታችንን ከማስከበር አንልም ይመስለኛል።
No, አባባሌ እዛ ወታደር ካለ፣ ኃይል ካለ፣ ሌላ ሀገር ካለ የግድ ዝም ብለህ የማትቀበል ከሆነ ወደ ጦርነት መግባት አይቀርም ማለት ነው። ኤርትራ ደግሞ ብቻውን አቅም ስለሌላት ከኢትዮጵያ ጋር በአሁኑ ሰዓት ባላት ቁመና፣ ኢትዮጵያ ደግሞ በጣም ፈርጣማ ወታደራዊ ኃይል አላት። ጠንካራ ወታደራዊ እንትን አላት። መከላከያ ኃይላችን ግዙፍ ነው። ገብቷል። እንኳን ኤርትራ መካከለኛው ምስራቅ፣ Horn of Africa ቢሰበሰቡም ኢትዮጵያን የሚችሉ አይመስለኝም። ግን ግብፅ ደግሞ አለ፣ ምንም አጠራጥር።
አሁን ግብፅ
ግብፅ አለ፣ ገብቷል።
ከመገደብ ማስቆም ያልቻለች ሀገር አሁን ይህን ቀይ ባህርን ኢትዮጵያ ትወስዳለች ብላ ደግሞ
ምን መሰለህ እንግዲህ ግብፅን የምንቃው ሀገር አይደለም፣ ሀያል ሀገር ነው። በአፍሪካ አንደኛ ነው።
No, ቀላል ነው ማለት ሳይሆን really happen የሚያደርግ ነገር ነው። አሁን እሷ የቀይ ባህር መወሰድ አለመወሰድ ጉዳዩ ላይሆን ይችላል።
ምን መሰለህ
ተመልከት፣ የግድቡ ጉዳይ
ነበረ። ግን አሁንም ምናልባት በሱ ዙሪያ በኋላ ከምንወያይበት ከሆነ እሱ እናነሳለን። ባልበላውም ምን የሚባል ነገር አለ።
ጭሬ ልሙት ትላለች። በጣም ጥሩ።
ስለዚህ ኢትዮጵያ አሁን ግድቡን ማስቆም አልቻለችም። አንድ መጀመሪያ፣ ሁለተኛ፣ ሶስተኛ ሙከራ ብዙ ሄዳለች። ኢትዮጵያም ወታደራዊ ዲፕሎማሲዋንም እያካሄደች፣ እዚህ ልማቱ የግንባታውንም እያካሄደች already አሁን ለመመረቅ እንግዲህ ተቃርቧል። ወይም በዚህ ሳምንት፣ በሚቀጥለው ሳምንት ነው ጳጉሜ 4 ይመረቃል።
ጳጉሜ 4 ይመረቃል።
ስለዚህ አሁን አልቻለችም። በቃ ዝም ብላ ትቀመጣለች ማለት ነው አይደለም፣ በጭራሽ። አሁንም ኢትዮጵያ እንዳትረጋጋ፣ በኢትዮጵያ instability እንዲፈጠር፣ የፖለቲካ ቀውስ እንዲፈጠር ተረጋገጠ እኮ። በቤኒሻንጉል የነበረው ግጭት እኮ የግብፅ መሆኑ ተረጋገጠ። ባለፉት እንትን ካራ ይዞ ሰዎች ሲታረድበት የነበረው ሁሉ የ Egypt ጀርባ እንደሆነ even አሁን አንዳንድ የግብፅ ሚዲያዎች በአረብኛ ቋንቋ እኮ ያስተላልፉ ነው እኮ። ኢትዮጵያውያን እኛን የማስራብ የማስጠማት አጀንዳ ያላቸው፣ እውነታው ግን ሌላ ነው። በውሃ ላይ የተካሄደ ምንም የመቀነስ ወይም አንዳንድ ነገሮች የታየ ነገር የለም።
Anyways የውሃውን ጉዳይ ለብቻው ጊዜ ሰጥተን እንመለከተዋለን። የጄኔራሎቹ መልእክት ግን እንደው ዝም ብሎ በቀላሉ የሚፈጸም
አይ እኔ ጀነራሎቹ እኔ ንግግራቸውን እኔ አልተመቸኝም። የመብት ጉዳይ ነው፣ አንድ ነገር ነው። በኃይል እንጠቀማለን ማለት ሌላ ጉዳይ ነው። ለዚህ ነው
አሁን የጄኔራሎቹ ጉዳይ ጥሌ በመንግስት ደረጃ በሰጥቶ መቀበል መርህ ባህር በር ማግኘት አለብኝ የሚል ጥያቄ ላለፉት ዓመታት እያቀረበ ነው። ራሳቸው ጠቅላይ ሚኒስትሩ የህዝብ ተወካዮች ምክር ቤት ተገኝተው ግልጽ ጥያቄ ነው ያቀረቡት። ይሄንን ጥያቄ እንደ ልመና የወሰዱ ሀገራት የለም አይደረግም ካሉ፣ እኔ አሁን prefer እያደረግኩኝ አይደለም፣ ወታደራዊ አማራጭን prefer እያደረግኩኝ አይደለም። የትኛውም ሀገር ከወታደራዊ አማራጭ ውጭ ቢሆን እና ጉዳዮቹን በሰላም ቢያደርግ ነው የምመኘው። የሚጠቅመንም እሱ ነው፣ በጦርነት የሚመጣ ምንም አይነት ለውጥ ስለሌለ። ነገር ግን ኢትዮጵያ የሰጥቶ መቀበል መርህ፣ የገበያ ህግ መርህ ተከትዬ እናንተ ወደብ ስጡኝ እኔ ይህንን ላደርግላችሁ ብላ ጀምራ ማሳይታለች ከሶማሌላንድ ጋር ምን አይነት የንግድ ህግ እንደምትፈልግ ራሱ። ስለዚህ ይሄንን offer ስታደርግ በአይነ ቁራኛ የሚያዩዋት ሀገራት ከሆኑ፣ okay እኛ የጠየቅነው በሰጥቶ መቀበል ነበረ፣ በንግድ ህግ ነበረ። እናንተ እምቢ ካላችሁ no የሚገባን መብታችን ነው የሚል ጥያቄ ማንሳታቸው ምኑ ነው ጥፋቱ ብዬ ነው።
ጥሩ ነው። በሰጥቶ መቀበል ብቻ አይደለም ያሉት እኮ እኚህ ጀነራል ተሾመ ያሉትን በስህተት ነው።
ይሄ በኋላ የመጣው ነው።
ነገ ከነገ ወዲያ
ጠቅላይ ሚኒስትሩ በሰጥቶ መቀበል መርህ ብለው ነው ጥያቄ ይህንን የሚቀበል ሀገር አላገኙም።
እሳቸው ጠቅላይ ሚኒስትሩ ልክ ነህ። የኃይል ንግግር አልተናገሩም።
አዎ፣ ይህንን የሚቀበል ሀገር አላገኙም። ሀገራቱ ይህንን ካልተቀበሉ እና እነሱ አልተቀበሉም ብለን እጃችን
ኢትዮጵያ እንደውም እሳቸው ኢትዮጵያ ወደ ጦርነት የመግባት እንትና የላትም ነው ያሉት እሳቸው። More ዲፕሎማሲ ነው፣ እንደ አንድ ፖለቲከኛ፣ እንደ አንድ የሀገር መሪ ተናግረዋል።
ይህን እንደ ፍርሃት ነው የቆጠሩት።
ግን እዚህ ጋር ያልኩት ጀነራል ተሾመ ገመቹና ጀነራል ቡልቲ ወታደራዊ ኃይልን እንደ አማራጭ መጠቀምንም ብለዋል። በዚህም ጊዜ እኔ ደግሞ ምንድነው የኤርትራ መንግስት ቁጭ ብሎ ኢትዮጵያ መንግስት ስትወረው አያይም፣ ብቻውንም አይደለም፣ እነ ግብፅ እነ ሳውዲ አረቢያ እንዲተባበሩት ለምን ታሪካዊ ጉዳይ አለ። ታሪካዊ ጉዳይ ምንድን ነው? የኤርትራ መንግስት ወደ ስልጣን ሲመጣ ግብፅ በዋነኝነት፣ ሳውዲ በቀጣይነት፣ ሌሎች መካከለኛው ምስራቅ ሀገሮች የሚደግፉት ነበረ። ጦር መሳሪያ ድጋፍ ያደርጉ ነበረ። ግልጽ ነው እኮ፣ በኋላ ሂደት ታሪክ ማየት ነው። የኤርትራ መንግስት ተዋግቶ ብቻውን እኮ አይደለም ኤርትራን ነፃ ያወጣው፣ የውጭ ኃይሎች ድጋፍ አለው። ይሄ ሻዕቢያ ወያኔንም በደንብ አድርጎ ሲያሰለጥን ያስታጠቀው ሻዕቢያ ነው። እና ይሄ ታሪካዊ መደጋገፍ እንትን አላቸው፣ ዳራ አላቸው ሁሉም። ስለዚህ የህልውና ጉዳዩ ደግሞ እስከሆነ ድረስ የህልውና ጉዳይ ነው፣ ኢትዮጵያ ወራኛለች ብሎ ዓለም አቀፉ እንትን የማቅረብ ኃይል አለው ማለት ይደግፈዋል። ዓለም አቀፍ እንትን ማለት አገራት አገራትን መውረር እንደሌለባቸው በዓለም አቀፍ ሕግ ተቀምጧል። ኢትዮጵያ በዚህ የዓለም አቀፍ ኮንቬንሽን ፈራሚ ሀገር ነች። ያንን መጣሷ እንደ አንድ ነገር የሚታይ፣ እንደገና ደግሞ አሁን የሀያላን ሀገራትን የአቋም ሁኔታ ተመልከት። አሜሪካ ለእኛ መልካም ነች። ትራምፕ ያሉትን አስብ። ኢትዮጵያ ልታፈነዳው ትችላለች ብለዋል ከዚህ በፊት ህዳሴውን ግድብ ማነው ግብፅ። አሁን ደግሞ በቅርቡ ደግሞ በአሜሪካ ብር ነው የተሰራው ብለዋል። ተመልከት፣ ለህዳሴው ግድብ ትራምፕ ራሱ negative አመለካከት ነው ያለው። እንደገናስ ሌሎች ሀገሮች ከኢትዮጵያ ጎን ይሰለፋሉ ብለህ የምትላቸው የትኞቹ ናቸው? ኢትዮጵያና ኤርትራ ግጭት ቢገቡ ማዕቀብ ነው የሚደረግብን። ወራችኋል።
ሌሎች ከኤርትራስ ጋር ቢሆን ሌሎቹ ሀገራት ያን ያህል የተሻለ ግንኙነት አላቸው ወይ የሚል ደግሞ በተቃራኒው ማንሳት አለ።
ትክክል። አሁን ኤርትራ
ለምሳሌ አሜሪካ ማዕቀብ ከጣለችባቸው ሀገራት መካከል አንዷ ኤርትራ ነች። ኤምባሲዎች የሚዘጉባት ሀገር ነች። ከኢትዮጵያ አንጻር ኤርትራ እንደውም ከሌላው ዓለም የተገለለች ሀገር ነች።
ምናልባት የዛሬ ስንት ዓመት 91 እና 92 አካባቢ ጦርነት ስናካሄድ double standard ታውቃለህ አይደል? አሜሪካኖች ያካሄዱትን ሰላማዊ ሰልፍ ወጥተናል። እኛንም እነሱንም እንትን በማለት። እና አሜሪካን ሁልጊዜ ጥቅሟን ነው፣ ብሔራዊ ጥቅሟን የምታየው። በውጭ ፖሊሲ foreign policy ዋ ላይ ማንም ብደግፍ ይሻለኛል ነው። ማን ነው ትክክል አይደለም የምትለው እሷ። ማንም ብደግፍ ነው የሚሻለኝ። ገብቷል። ለምሳሌ በሶማሌ ጋር ስንዋጋ እኮ አሜሪካን ከማን ጋር ነበረች? 1956 ከኛ ጋር ነበረች። 69 ዓመተ ምህረት ስንዋጋ ድጋሚ በዚያድ ባሬ ስንዋጋ ደግሞ የመጀመሪያውን ከኛ ጋር ነበረች፣ ሁለተኛውን ከኛ ጋር አይደለችም። ታዲያ ከትክክለኛ ነገር ጋር ነው አሜሪካ የምትሄደው? ከብሔራዊ ጥቅሟ ነው። ማንም ብደግፍ ያስኬደኛል ነው። አሁንም ኤርትራ ልደግፍ ወይንስ ኢትዮጵያ ልደግፍ ብላ የምትል ሀገር ነች እንጂ ሀያል ሀገር ማለት ዩናይትድ ስቴትስ አሜሪካን ከዲሞክራሲውና ከእንትኗ ጋር ብለህ
ኢትዮጵያን ብቻ ሳይሆን ኤርትራንም ግን እንዲሁ የጥቅም ተጋሪ really ትሆናለች ወይ የሚል መመዘኛ ስለሚኖራቸው ኢትዮጵያን ሁሉም ተቃራኒ ሆነው ከኤርትራስ ጋር ይሰለፋሉ ወይ የሚለውን።
ኢትዮጵያ እኮ በታሪክ ይሄ ብቻ ሳይሆን ከአፄ ኃይለሥላሴ ጦርነት ማለት ዳግማዊ ጣሊያን ድጋሚ እኛን ሲወር በ League of Nation የተካሄደውን ነገር ማየት በቂ ነው። ሁሉም ሀገሮች ተቃውሞን ነበር ማለት ከጣሊያን ደግፈው የቆሙበት ሁኔታ ነው። ከዛን ጊዜ ጀምሮ ኢትዮጵያ በዓለም አቀፍ ያሸነፈችበት ሁኔታ አለ ወይ? የለም እኮ። አሁን ይሄን እኛ በራሳችን ብርታት ገፍተን እንትን ያልነው እኮ በጣም ብዙ challenge ኦች ነበሩት አይደል? ስለዚህ አሁንም ቀይ ባህር ላይ interest ኣችንን ወይንም እዛ ባህር እንትን የመጠቀምም የባህር በር እንዲኖር የማድረግም ሆነ deploy ማድረግም navy እንዲኖረን የማድረግም ሆነ ሌሎች እዛ ጋር ኢኮኖሚም ሆነ የወታደራዊ interest እንዲኖረን More ዲፕሎማሲያዊያችን አማራጭ የሌለው ነገር ነው። ወታደራዊ ምንም የትም አንደርስም።
በጣም ጥሩ። እንግዲህ የቀይ ባህር ጉዳይ በጠቅላይ ሚኒስትሩም በጀኔራሎቹም በጣም ወደፊት መጥቶ ገፍቶ እየተነሳ ያለበት ጊዜ ላይ ነው ያለ ነው። ያንን መሰረት አድርገን ነው ስለ ቀይ ባህር እነዚህን ጉዳይ ማንሳታችን፣ የአሰብንም ጉዳይ እንዴት እንመለከተዋለን የሚለው መዳሰሳችን ጥሩ ቆይታ ነበረን ብዬ ተስፋ አደርጋለሁ። ጥሌ፣ በጣም አመሰግናለሁ። ወደ ቤተሰቦቻችን እናንተም ከኛ ጋር የነበራችሁ ቆይታ እጅግ አድርገን የምናመሰግናችሁ። የዛሬ ፕሮግራማችን እዚህ ላይ ያበቃል። የእናንተስ ሀሳብ አስተያየት ምንድን ነው የሚለውን ደግሞ እንድታጋሩ እንጠብቃለን። በስልክ መስመራችን ብትደውሉልን፣ ከታች ባለው የሀሳብ መስጫ በኩልም ደግሞ እየጻፋችሁ ሀሳቦቻችሁን ብታጋሩን እጅግ ደስ ይለናል። ለፕሮግራማችን ግብአት ይሆነናል። እሱን ማድረጋችሁን አትዘንጉ እያልን እዚህ ላይ እንሰናበታችኋለን። ጤና ይስጥልን።